ጆርዳና Kitchen Show ነው። ዛሬ የጆርዳና's Kitchen Show ላይ የማቀርብላችሁ ዶሮ ይሆናል። እንግዳ አለኝ ከኔ ጋር። በዛ ላይ ደግሞ ከስፖንሰራችን ጋር የሞሃ ምርት ከሆነው Seven Up ጋር ተመልሰን እንመጣለን። የትም እንዳትሄዱ። መጣን። ተመልሰን መጥተናል ወደ ጆርዳና's Kitchen። ዛሬ ነግራችኋለሁ፣ ዶሮ ነው የምንሰራው፣ ግን እንግዳ ገብቻለሁ። ዘንድሮ ደግሞ እንግዳ በእንግዳ ሆኛለሁ። እንግዳ የተዋወቅ ከ viewer ኦቹ ጋር።
እሺ፣ እኔ ጥግነው ውብሸት እባላለሁ።
እሺ፣ ከየት ነው የመጣኸው? ሁሉም ንገራቸው።
እኔ የመጣሁት ከባንክ ነው።
ከባንክ።
ስራው ወጋገን ባንክ ነው።
ወጋገን ባንክ ነው የምትሰራው። እሺ፣ እኔ ደግሞ ልንገርህ፣ እኔ ደግሞ ያው ታውቃለህ ጆርዳና's Kitchen ምንድን ነው የምትሰራው? ምግብ ነው።
ምግብ።
እንድትቀምስ ነው የመጣኸው እና እንድትነግርልኝ፣ እኔ ብቻዬን እየበላሁ ብቻዋን እየበላች ምን እንደሚመስል ምን ይታወቃል እያሉ ለሚያሙኝ ሁሉ ገባ አይደለ?
ምን እንዳክል።
እና ምንድን ነው የምሰራው መሰለህ? ዶሮ እሰራለሁ። መጀመሪያ ግን ድንች፣ እዚህ የበሰለ ድንች አለኝ። የሚያባላ ነገር ነው የምሰራለህ። ሰው እያወራን እየተዝናናን Seven Up ጋብዝሃለሁ። እንደውም ልጀምር ካሁኑ።
እሺ።
ቆንጆ ቀዝቀዝ ያለ Seven Up አለ፣ የሎሚው ነው እና እሱም ክቡር እንግዳዬ ነው እና እየጠጣ በብርጭቆ ወደ
ማናችንን እንግዳ?
እንግዲህ ሁለታችሁ እና እየጠጣ እኔ ደግሞ ስለዚህ ምግብ እንትን እላለሁ። የምግብ ፕሮግራም ስለሆነ ብዬ ነው አይደለ? አሁን ድንች አለኝ እዚህ ጋር። ድንቹን የሚያባላ ከዶሮ ጋር የምሰራው ድንች ማለት ነው። ድንቹን እንደዚህ አድርገን
ድንችና ዶሮ ብዙ ጊዜ አብሮ ይሄዳል። አይቼ አላውቅም።
Well፣ አሁን እስቲ እሷ ለዚህ አይደል እንደ የጠራው፣ አብሮ ይሄዳል ወይ? አብሮ ሄዶ እስቲ ቀምሰህ፣ ለምን አብሮ ማሄድ ነገር የለም ለእኔ በደንብ እስከተሰራ ድረስ አብሮ ብዙ ነገር ይሄዳል። አሁን ድንቹን እልጠዋለሁ በብርጭቆ አድርጌ። ያው የድንች መዳጫም አለኝ፣ ግን ቤት ውስጥ ያው መዳጫው የለንም እና አልሰራነውም ብለው እንዳይሉኝ፣ አየህ፣ በተገኘው ነው እንትን የምለው።
ባለን resource።
ባለን resource አይደለ? እሺ። ስለዚህ የባንክ ሰራተኛ ነኝ ብለሃል።
እውነት።
ምንድን ነው ባንክ ውስጥ የምሰራው? ብድር ነው የምትሰራው?
Supervisor ነው። አሃ፣ ብድር ፈልገሽ ነው?
ከሆነ እዚህ show ላይ ደግሞ ያየ ሁሉ ታውቃለህ፣ አይቻለሁ እዛ ብድር ተጣለሁ ብሎ ነው የሚጠይቁት። ስለዚህ
ነገ ቢሮ ሰልፍ በሰልፍ ልታደርጊ ማለት ነው።
እና ታዲያ በብድር አይደለ እንዴ? Okay፣ ብድር ሰጪ አይደለህ? ምንድን ነው የምትሰራው ታዲያ?
Customer service supervisor ነኝ እኔ።
Customer service፣ okay። እና supervisor ነህ?
አዎ።
Okay። ስለዚህ እዛ ብራችን ልናወጣና ልናስገባ የምንሄድበት ቦታ እዛ ነው፣ የእነሱ አለቃ ነህ ማለት ነው።
አዎ።
እነሱ customer service ነው የሚባሉት አይደል?
አዎ፣ customer service officer።
Officer። Okay። ብዙ ጊዜ
በአማርኛ ብናደርገው ግን ጥሩ ነው።
ምኑ?
አገልግሎት ሰጪ መኮንን ነው የሚባለው አይደል?
There you go. Okay. Well, ያንተ ስራ ነው።
እንደዛ። በራሳችን ቋንቋ
ያንተ ስራ ነው። ስለዚህ አንተ ራስህ የምትለኝን እሰማለሁ።
Okay፣ እሺ።
እና ያው እንግሊዝኛም እንግዲህ ሌላ ሀገርም ስንሄድ እንግሊዝኛ ማውራታችን ስለማይቀር እንግሊዝኛ መማሩም ጥሩ ነው ብዬ አስባለሁ እኔ።
መልካም።
ታውቃለህ። እና ይኸው እዚህ አድርጌ ፈጭቼዋለሁ። ከዛ በደንብ ድቅቅም ባይልም ግድ የለም። እዚህ ውስጥ አይደለም፣ አይደለም።
መቅመሱ ከዚህ አይጀምርም ማለት?
ቆይ፣ እንደዚህ ቀላል ነገር መሰለህ? ቀላል ነው ግን እምልህ ስራ አለው ትንሽ። አሁን እዚህ ላይ ትንሽ የገበታ ቅቤ ላድርግና ገበታ ቅቤ ትንሽ አረግበታለሁ። እዛ ወተት ጨምርበታለሁ። ግን ይሄ ብቻ ደግሞ እንዳይሆን ትንሽ እንጨምርበታለሁ መሰለህ ጎመን፣ ትንሽ ያበሻ ጎመን እዚህ ላይ ወይ ጎመን ነክ። አሁን ለምሳሌ ጎመን የአበሻ ጎመን የለኝም ብሎ ሰው እንትን እንዳይል ቆስጣም ይሆናል፣ spinach ም ይሆናል፣ ብቻ እኔ አረንጓዴ ነገር እንዴ ብሮኮሊ ቢገባበት። ይሄ ደግሞ የልጆች ፕሮግራም ስለሆነ
በእውነት።
እና ከሱ free የሆነ generation ማፍራት ነው የምንፈልገው አይደለ?
አዎ።
ከሱ ነፃ የሆነ፣ እንግሊዝኛ አታውሪ ብለኛል።
ከሱስ ነፃ የሆነ።
ከሱስ ነፃ የሆነ፣ አያችሁ፣ እየተማርኩ ነው እኔ። ከሱስ ነፃ የሆነ አይደለ?
እኔም ሙያ እየተማርኩ ነው ከአንቺ።
ይኸውልህ አሁን ትንሽ ለአንድ ሰው ስለሆነች ጎመኗ ትንሽ አደረግባት። እሷን ትንሽ ጠበስ ጠበስ አደረግና
ለ color ነገር ነው።
ለ color ሳይሆን ያው ጎመን ለጤና ጥሩ ነው አይደለ? እና አትክልት ነገር እኔ ልጆች የልጆች ፕሮግራም ነው ይሄ እና ልጆች በጣም አትክልት እንዲበሉ የእኔ generation፣ ያንተ generation ምናምን ቢያልፍበትም ከአሁን ወዲያ ያለው generation የአትክልት ጥቅሙ በጣም እንዲያውቅ እፈልጋለሁ።
አትክልቶች ጥሩ ናቸው።
ስለዚህ የተመጣጠነ ምግብ ለመስራት በጣም እየሞከርኩ ነው። በዛው ደግሞ ያው የሚጣፍጥ፣ okay። እና እቺን አድርገን ድንቿን ጨምራታለሁ። ድንቿን ጨምሬ ወተት ጠብ አደርግበታለሁ። ከዛ
እቺ ግን ጠብ አይደለችም።
ወይ ለመሰለ ጠብ፣ okay፣ ትንሽ ምንድን ነው የሚባለው፣ እርጥብ አደርገዋለሁ። እርጥብ አድርጌ ድንቹ እንዲያበስለው አድርገዋለሁ። የበሰለ ድንች ነው የተጠቀምኩት by the way።
አዎ፣ የፈጨሽው?
አዎ፣ የፈጨሁት የበሰለ ነው። ያው ጊዜ ስለሌለ አብስዬ ምን ብዬ ነው እንትን ያልኩት። ስለዚህ እቺ እየበሰለች እኛ ወደ እረፍት እንሂድና ከዛ ዶሮ እንቀጥላለን። የትም እንዳትሄዱ፣ ከስፖንሰራችን ጋር ከሞሃ 7 Up ጋር ተመልሰን እንመጣለን። ዶሮ እንቀጥላለን። የትም እንዳትሄዱ፣ ቁጭ በሉ። ተመልሰን።
መጣን። ተመልሰን መጥተናል ወደ ጆርዳናስ Kitchen። ዛሬ እንግዳ ይዤ ጥግነህ።
አዎ፣ በመሀል።
ጥግነህ ስሙ በጣም ደስ ይለኛል ጥግነህ ለማለት እና ሰምቼ ስለማላቅ እሱም ስለ እሱም ያስረዳኛል እንዴት ተብሎ ጥግነህ እንደተባለና ዶሮ እየሰራን ነው። ፕሮግራሙ የምግብ ፕሮግራም ነው። የኳስም የምንም ያላወራነው ነገር የለም። የባንክም አውርተናል፣ ግን የምግብ ፕሮግራም ነው። ስለዚህ እዚህ ላይ ድንች እና ጎመን የሚያባላ ዶሮውን ሰርተናል መጀመሪያ። ከዛ የፈረንጅ ዶሮ ሰንጥቀን cheese እና ሞርታዴላ።
ሞርቶዴላ እስቲ ግን ብዙ አይነት ሞርቶዴላዎች አሉ መሰለኝ። የአሳማ አለ፣ የጥጃ አለ፣ የዶሮ አለ፣
የአሳማ አለ፣ የጥጃ አለ፣ የዶሮ አለ። የጥጃ እንኳን ያለ አይመስለኝም። የአሳማ።
የትኛው ነው የምንጠቀመው?
የአሳማ እዚህ ጋር የ beef ኡ ነው፣ ምንድን ነው የበሬ ስጋ።
የበሬ።
ይሄ የበሬ ስጋ ነው። የበሬ ስጋ ብትፈልጉ የዶሮ እንጃ አሳማ የምትበሉ ከሆነ ደግሞ መብታችሁ ነው። የአሳማ ስጋም አለ።
ብዙ ጊዜም የህብረተሰባችን ክፍል አንዳንዴ ሞርቶዴላ ምናምን ሲባል ውድ የማይገኝ ምናምን ይመስላችኋል። እና እኔ ያው ማንኛውም ሱፐር ማርኬት የሚገኝ ይመስለኛል ይሄ ነገር።
ውድ አይደለም፣ ይገርማል። ትክክል። እኔ እንዴት ጥግነህን እንደወደድኩ ልነግራችሁ አልችልም። እናንተ እርግጠኛ ነኝ እንደወደዳችሁ ታስታውሱታላችሁ፣ አይታችሁ አይደለ? አትረሱትም። ያ ልጅ እንዲህ የባንኩ ልጅ ምናምን ትሉታላችሁ። እንደዛ ነው።
እሺ። በነገራችን ላይ ልጅ አይደለም፣ እኔ ልጅ አለኝ ራሴ።
ስንት ዓመቱ ነው ልጅ?
ልጅ 3 ዓመቱ ነው።
3?
አዎ።
እና ታዲያ?
ባለትዳር ነኝ፣ ልጅ አለኝ። ስለዚህ ትልቅ ሰው ነኝ።
አሁን የኔን ልጆች እድሜ አልነግርህም፣ ምክንያቱም ቁጭ ብሎ መቁጠር ነው ስራቸው።
አይ።
እሱ ምበላውን ይቆጥራሉ። አስበው፣ እቺ ማታርግ ትልቅ ሴትዮ።
በተቀረጽሽ ቁጥር እንግዲህ።
በተቀረጽ ቁጥር አስበው እና ትልቁ ልጄ እንኳን 23 ዓመቱ ነው። አየህ።
አይ አንቺ የልጅ ልጅ ለማየት አንቺ በቃ ቅርብ ሆነሻል።
ታዲያ አግኝቼ ነው የልጅ ልጅ ማየት ቀላል ነገር አድርገዋል።
በጣም።
እና እንደዚህ
ዳቦውን እንፈረፍረዋለን።
ዳቦውን እንፈረፍረዋለን። ዳቦ ይቺ ስንት ብር ሆናለች? 3 ብር ሆናለች አይደል? እኔ ሁሌም ብር ከ50 እላታለሁ።
3 ብር።
3 ብር ገባች አይደለም?
አዎ።
እንደምንም ብላ።
1 ብር ከምናምን ነበረ።
አዎ፣ 1 ብር ከ50 እንዴ 50 ሳንቲም የነበረ ጊዜ ትዝ ይለኛል።
ኑሮ እየረከሰ ሲመጣ ጨመረ።
ጨመረ። አሁን ምንድነው መሰለህ ይሄንን ቆንጆ አድርገን ስለምንጠብሰው ከዶሮ ጋር ፍርፍር እናደርገዋለን እና ሁሉ ምግብ የተባለ ነገር ስለ flavor ነው። Flavor መኖር አለበት ምግብ ላይ እና ዝም ብለን ዳቦ ብቻ ሳይሆን እኔ የሚገርም ነገር እንደዚህ አድርጌ fresh ያንን ዳቦ የተፈጨ ደረቅ ዳቦ ስለሌለኝ ግን ይሄ ደግሞ more ስለሚያጣፍጠው ነው።
Okay፣ እንትን ጣዕሙ ደስ የሚል።
ጣዕሙ ደስ የሚል የሆነ እንደ crunchy ነገር ይሆናል። እዚህ ላይ ጨው እናደርግበታለን። እዚች ጋርም ትንሽ ጨው እናደርግበታለን። ከዛ አየኸው ይሄ የጥብስ ቅጠል ሆኖ ፈጭቼው ነው፣ ተፈጭቶ ያጣፍጠዋል በጣም።
የጥብስ ቅጠል ነው መሰለኝ ቅድም።
እንደውም በደንብ ብጨምርበት። ከዛ እዚህ ላይ ደግሞ እንደዚሁ
ዱቄቱም ላይ።
ዱቄቱ ላይ ቁንዶ በርበሬ ትንሽ፣ ከሌለ ቁንዶ በርበሬ ቢቀር ተወደደ ምናምን እንላለን እና እናስቀራቸው ነገሮች አሉ። እንደዚህ እናደርጋለን። በል እቺ ለአንድ በቂ ነው። Okay፣ ከዛ
መጥበሻው እስኪግል ድረስ።
እስኪግል ድረስ እቺ ዘይት እናደርግባታለን። ዘይትና ትንሽ የገበታ ቅቤ እንጨምራለን አብሮ እንዲያጣፍጠው። እንግዲህ ጾመኞች ጻፏትና።
የተነጠረ ቅቤ መጠቀም ይቻላል አይደል? የተነጠረ
ነው፣ የተነጠረ ቅቤ ውስጥ አይገባም። ምክንያቱም ከዛ ወጥ ወጥ ነው የሚለው። እቺ ጣዕሙን ይቀይራል።
Okay፣ ጣዕሙን ይቀይርብናል።
በእኛ spice፣ በእኛ በኮረሪማ በኮሰረት ምናምን የተነጠረ ነው ቅቤው። ስለዚህ የፈረንጅ የገበታ ቅቤ ነው ቢሆነ የሚመረጠው።
መልካም።
Okay። ከዛ እቺ እንደዚህ እየጋለች ዶሮችንን እናምጣ። Okay፣ መጀመሪያ የት ነው የምንከተው? ዱቄት ውስጥ እሽግ ነው የምናረጋት። ምክንያቱም cheese ዋ ምኗ ምኗ ታሽጋ የምትቀመጥ ማለት ነው።
ሁሉም ቦታ ላይ እንዲዳረስ ነው።
ሁሉ ቦታ አሁን መጽሐፍ ያዘጋጀሁት አሁን ከአንድ ወር በኋላ በጣም ያለው።
ከዚህ በፊትም ነበረሽ አይደል? መጽሐፍ?
መጽሐፉ በጣም በጣም ሰው ወዶት ነበረ የገዛው ሰው። አሁን ደግሞ ሁለተኛው ላይ ስትሰሩ በደንብ አስረዳዋለሁ። እንደዚህ አድርጋችሁ ሽክ እንድታረጉት። እሺ። ሁለተኛው መጽሐፍ በጣም አሪፍ ነው፣ ቆንጆ ነው በጣም እንግዲህ ብዬ አስባለሁ። ከዛ እንቁላል ውስጥ እንጨምረዋለን። እንቁላሉም ሁሉ ቦታ ይንካ። እሺ፣ በደንብ አዎ።
በደንብ እንዲዳረስ።
ሲጠበስም ትንሽ ወጣ ቢልም ምንም ማለት አይደለም። Okay። ከዛ
የተፈረፈረው ዳቦ ላይ ማለት ነው።
የተፈረፈረ ዳቦ በደንብ እስኪታሸግ ድረስ ነው ከምትሉት። ይሄ flavor ነው ጠቅላላ ይሄ የምታየው።
ይደርሳል ግን አይደል?
እ?
አይ አልደርሳልኝም።
ምኑ? እንዴ?
በጣም ደርሶ እንትን እስኪል ድረስ።
ይደርሳል ይደርሳል ይደርሳል። ሳይበስል ዶሮ ደግሞ ሳይበስል አይበላም ታውቃለህ አይደለ? ስለዚህ እስኪበስል ድረስ
ሆድን እየቆረጠኝ ይቀመጣል። ችግር የለም።
Thank you። ትንሽ ቁረጥ ሳይበስል በደንብ ማዘቅጤው ምን እንደሚያክል በእናትህ።
ይሄ ለአንድ ሰው ነው።
እና ታዲያ?
ብዙ ነው።
እ? ብዙ ነው። እንደዚህ አድርገን እንጠብሰዋለን ማለት ነው።
ይሄ ሲወጣም እንደ አሳ መምሰልም ነገር ይኖረዋል ይመስለኛል።
ይኸው እንዴት ብዬ እንደቀረ ወደ እረፍት እንሂድና ይሄ ወስዶ ይጠብቃቸዋል። የትም እንዳትሄዱ። ምን ደስ የሚል ቀን ነው ዛሬ። በጣም ደስ የሚል ቀን።
ቆንጆ።
Thank you ስለመጣ በጣም ነው በጣም ከመዋ 7 Up ጋር እና ከጥግናል።
አመሰግናለሁ እኔም እዚህ ስለጋበዝሽኝ። አዎ፣ ትክክል።
አላስረዳኸኝም ደግሞ።
ስንመለስ። እሺ።
ኦ ይሄ ፕሮግራም ወሰደብኝ ፕሮግራሜ። መጣን መጣን። ተመልሰን መጥተናል ወደ ጆርዳናስ Kitchen።
እሺ ቻው።